በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁ እንድትወጡ እንጠይቃለን።
እንኳን ለሕፃኑ ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ ወርኃዊ የመታሰቢያ በዓላቸው እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርኃዊ መታሰቢያ በዓላቸው በሰላም አደረሳችሁ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የሕፃኑ የቅዱስ ቂርቆስንና የእናቱን የቅድስት ኢየሉጣን ገድላቸውን እናሰማለን። አንድ አምላክ በሆኑ በአብና በወልድ በመንፈስ ቅዱስም የቅዱስ ቂርቆስን ገድል የእናቱ የኢየሉጣንና በገዢው በእስክንድሮስ ዘመን ሰማዕትነት የተቀበሉ የሌሎችን 11434 ሰማዕታት ዜና እንናገራለን። በዚህ ሺህ ዘመንም በኪልቅያ አብያተ ክርስቲያናት ምዕመናን ላይ ጽኑ ስደት ሆነ። በዚያን ዘመን ኢየሉጣ የምትባል አንዲት ሴት ነበረች። ያችም ሴት ከታናሽነቷ ጀምሮ እግዚአብሔርን ትፈራ የነበረች ሴት፣ ስደቱንም በሰማች ጊዜም ገዢው ከመፍራቷ የተነሳ ከሮም ሸሸች። የኪልቅያ አውራጃ ወደሆነች ወደ ጠርሴስም ደረሰችና በዚያ ተቀመጠች። ስለዚህ ስደትም ስለ ጌታችን ልደትና ስለ ልደቱ ድንግል ማርያምና ቅድስት ኢየሉጣም በስደት አንድ ሆኑ። ሕፃኑ ቂርቆስም ለሁሉ መልካም ሥራ ጥንታዊውና የመጀመሪያ የሆነው ጌታ ኢየሱስ ክርስቶስን መሰለው። ጌታችን ሕፃን ሳለ እንደተሰደደ እርሱም በሕፃንነቱ ተሰዷልና ስደትን ከመቀበል ጀምሮ ሞትን እስከ መቀበል ድረስ ከገዳማዊ ሞት ይልቅ ሕይወት ስለሆነው ስለ ጽድቅ ጌታውን ያልመሰለበት ተግባር የለም። ጠርሴስም ግብፅን መሰለቻት። እነሆ ግብፅ ጥንቱን እንደዚህ ያለ ሀብት ጸጋ ያልተገባች ነበረች። አሁን ግን ግብፅ የምታበራውን ያህል ፀሐይ አያበራም። የድንግል ማርያም ልጅ ስለኛ ስደተኛ ሆኖ በእርሷ ኖሯልና ስለኛ የተሰደደውን ሕፃንም ግብፅ ተቀብለዋለችና የዘመን ባለጸጋ ሲሆን በእርሱ በሕፃኑ ክብር ያን ጊዜ ከብራለችና። ዓለምንም ሁሉ የፈጠረ ሲሆን ስለኛ ሕፃን ሆነ፣ በስጋና በደምም መሰለን። ፈርቶ እንደ ሸሸ አናስብ፣ የሕፃኑ መሸሽ ዲያብሎስን እንዳሸሸው እናስብ እንጂ። ለሕፃኑ ቂርቆስም ዲያብሎስን እንደ ጨዋታ አደረገለት። ሰለሞንም ኃጢአተኛ ሰው ማንም ሳይከተለው ይሸሻል በማለት እንደተናገረው ድምፁን በመስማት የሚሸሽ ሆኗልና። ከኃይለኛ ቤት መግባትና ገንዘቡን መዝረፍ የሚቻለው ማንም የለም። ኃይለኛ ሰው ሀብቱ ሁሉ በሚጠበቅበት ገንዘብ በጦር መሳሪያው ቅጥሩን ይጠብቃልና የሚበረታ ከመጣም ድል ያደርገዋል፣ የሚተማመንበትንም የጦር መሳሪያም ይማርከዋል። ስሙ ገናና የሆነ ኢየሱስ ክርስቶስም እነሆ ለማሳት ኃይለኛ የሆነ ሰይጣንን ድል ነሳውና ደካማ አደረገው። ጥበቡንም አፈራረሰበት። ለሕፃኑ ቂርቆስም የጦር መሳሪያው የሆነ ድል ማድረግን ሰጠው። በቤቱ የተዘረፈውንም ከፈለለት። ይህም አገዛዙን ማጥፋት ነው። የኃጢአትን እሾህ መስበር፣ ትዕቢቱን ማድከምና አዳም የሰማውን የመገዳደር ቃል ማስወገድ ነው። ይህን ኃይልም እነሆ በቅዱስ ቂርቆስ ላይ በአክሊል ገለጠ። ሄሮድስ ለገደላቸው ሕፃናትም ይህ ሕፃን ቂርቆስ አለቃቸው ነው። ሁሉም በሞት ይመስሉታል። የሥላሴን ስም በመስበክ ግን አይመስሉትም። ሞታቸውን በፈቃዳቸው አይደለም። ሄሮድስ ከእነርሱ አንዱ ከሆነ ብሎ ክርስቶስን ሲፈልግ ገደላቸው እንጂ እርሱ ይገድለው ዘንድ ይሻ ነበርና። ቅዱስ ቂርቆስ በአደባባይ ቆሞ በሥላሴ ስም አስተማረ። ሥላሴን በማምለክም በፈቃዱ ሞተ። የእጅ መንሻንም ያመጡ ሰብአ ሰገልንም አለቃቸው ቂርቆስን እጅ የነሱትና ሥላሴን በማምለክ ከእርሱ ጋር በሞት የተባበሩት 11434 ሰማዕታትን መሰሏቸው። ገዢው እስክንድሮስም እነሆ ከእርሱ ወደ ተሰደደችባት ሀገር ደረሰ። ወታደሮቹም ክርስቲያኖቹን ፈለጓቸው። ያን ጊዜ ወታደሮች ቅድስት ኢየሉጣን ያዟት፣ ወደ ገዢው ወደ እስክንድሮስም ወሰዷት። እነሆ ይህቺ ሴት ጠንቋይ ናት፣ በሀገሮች ሁሉም መድኃኒት ታደርጋለች፣ ትጠነቁላለች፣ ሰዎችንም ለአማልክት እንዳይሰዉ ትከለክላለች። አማልክት የሚጠቅሙት የለም ሕይወትም የላቸውም ትላለች ብለው ነገሩት። እስክንድሮስም ይህንን በሰማ ጊዜ ከየት ሕዝብ ወገን ነሽ? ዘመድሽ ማን ነው? ሀገርሽ የት ነው? ንገሪኝ አላት። ቅድስት ኢየሉጣም መለሰችለት፣ የኔ ሕዝቤ የኒቅዮን ሀገር ሰዎች አለቃቸው ኢሳዊሮስ ነው። የዘር ሐረጌም ከጥንት ነገስታት ወገን ነው። ከቤተ መንግስት የምሆን አንጌቤናዊት ነኝ። በአንተ ምክንያትም እስከዚች ሀገር ድረስ ተሰደድሁ። ዛሬ ግን እነሆ በእጅህ ነኝ አለችው። ገዢውም በእጅህ እንደሆንሽ ካወቅሽ ለአማልክቶቼ ሰዊ አላት። የተቀደሰች ኢየሉጣም እኔ ለረከሰው አማልክት አልሰዋም አለች። እርሱም ከሁሉ አስቀድሞ እስኪ ስምሽን ንገሪኝ አላት። እሷም እኔ ክርስቲያን እባላለሁ። ገዢውም ከኔ ጋር እንደዚህ አይነት መልስ መመላለስ አይጠቅምሽም፣ ነገር ግን እንዳትሞቺ ስምሽን ንገሪኝ አላት። የተቀደሰች ኢየሉጣም እኔ ክርስቲያን ነኝ አላልሁህምን? በሰው ዘንድ የምጠራበት ስሜን ከፈለከው ኢየሉጣ እባላለሁ አለችው። ገዢውም ለአማልክቶቼ ሰዊ አላት። እርሷም ከዚህ ቀደም ለረከሱ አማልክት የሰዋሁበት ጊዜ የለም፣ ዛሬም አልሰዋም አለችው። ገዢውም ትሰዊ ዘንድ ያለቀና የተቆረጠ ነገር ነገርኩሽ፣ የማትሰዊ ከሆነ አስፈሪ የተለያዩ ስቃዮችን አመጣብሻለሁ አላት። ቅድስት ኢየሉጣም ይህን ታደርግ ዘንድ ከፈለግህ 3 ዓመት ከ3 ወር የሆነውን ሕፃን ይፈልጉ ዘንድ ሰዎችን ወደ ከተማ ላክ፣ ወደ አንተም ያምጡት። እርሱም እኔም አንተም የምናመልከውን ይነግረናልና። ሕፃኑም መጥቶ አማልክትን እናምልክ ቢለኝ እሺ አልልህም፣ አንተና ዘመዶችህ አምልኳቸው እንጂ እኔ ግን ለአምላኬ ለእግዚአብሔር እገዛለሁ አለችው። ገዢውም የ3 ዓመት ሕፃን ልጅ ይፈልጉ ዘንድ ወታደሮችን ላከ። ነገር ግን አላገኙም፣ የሀገሩ ሰዎች ልጆቻቸውን ደብቀዋልና። ከዚያ ከከተማው ቅጽር ወጥተውም ኤጳውሎስ ወደ ተባለው በረሃ ደረሱ። የቅድስት ኢየሉጣን ልጅ ቅዱስ ቂርቆስን አገኙት። ወታደሮችም የሀገሩን ሰዎች ይህ ሕፃን ስንት ዓመቱ ነው ብለው ጠየቋቸው። እርሱም ይህ ሕፃን 3 ዓመት ከ3 ወሩ ነው፣ ከኢቆንዮን ወደዚች የሸሸች የአንጌቤናዊቷ ክርስቲያን ሴት ልጅ ነው አሏቸው። ወታደሮቹም ይህን ሕፃን ያዙት፣ ይህን ሕፃን ለገዢው የሚናገረውን ነገር አያጣም፣ ከክርስቲያኖች ወገን ነውና እያሉም ወደ ገዢው ወሰዱት።
ወደ ገዢውም ባደረሱት ጊዜ የሚያስገርም መልኩንና የሚያምር ደም ግባቱን ተመልክቶ ፈጽሞ ወደደው። ደስተኛ የሆንክ ሕፃን ሆይ ሰላምታ ይገባሃል አለው። ሕፃኑም እውነትህን ነው፣ እኔ በአምላኬ ደስተኛ ነኝ፣ ለአንተ ግን ደስታ የለህም፣ እግዚአብሔር ለጎስቋሎች ደስታ የላቸውም ብሏልና በማለት መለሰለት። ገዢውም አንዲት ነገር እንኳ ሳልጠይቅህ ሕፃንም ስትሆን እንደዚህ አይነት ነገር እንዴት ትመልስልኛለህ? አለው። ሕፃኑ ቂርቆስም ከዚህ የሚበልጥ ነገር እነግርሃለሁ፣ ስሙ ይመስገን አምላኬ ክርስቶስ ከዚህ ሁሉ አስቀድሞ ስለ እኔና እንደኔ ስላሉት ምዕመናን ይዘው ወደ ነገሥታትና ወደ መሳፍንት አደባባይ ይወስዷቸዋል፣ ያስሯችሁማል። በእነርሱም ምስክር የሆኑባችሁ ዘንድም ስለ ስሜ ሁሉ ያገኛቸዋል። የምትናገሩትን በልባችሁ እንዳታስቡ እወቁ። መከራከር እንዳይችሉም ርቱዕ አንደበትና ጥበብ እሰጣችኋለሁ። በእኔ ስም ስላመናችሁ ዘመዶቻችሁ፣ ወንድሞቻችሁ በእናንተ ላይ ይነሳሉ፣ አሳልፈውም ይሰጧችኋል። ከራስ ጸጉራችሁም አንዲት እንኳ አትጠፋም፣ በመታገሳችሁም ነፍሳችሁን ታድናላችሁ በማለት የተናገረ አይደለምን? አለው። ገዢው እስክንድሮስም ሕፃኑን ስምህ ማን ነው? አለው። ቅዱስ ቂርቆስም እኔ ከንጹሕ ምንጭ ከማይጎድል ከትልቅ ጉድጓድ የመነጨው የክርስቲያን ወገን የምሆን ውሃ ነኝ። ገዢውም እንዳትሞት ስምህን ንገረኝ አለው። ሕፃኑም እኔ ክርስቲያን ነኝ፣ እናቴ የምትጠራኝ ባጠመቀም ጊዜ ካህኑ ያወጣልኝ ስም ግን ቂርቆስ ነው አለው። ገዢውም ቂርቆስን እሺ በለኝና ለአማልክቶች የሰዋ ጎልማሳ በምትሆንበት ጊዜ በአማልክቶች ቤት አለቃ አድርጌ ሾምሃለሁ። ከገዢዎች ነገሥታት ይልቅ አንተ የከበርክ ትሆናለህ፣ ከእነርሱም ብዙ ወርቅና ብር ትቀበላለህ አለው። ሕፃኑ ቂርቆስም የሰይጣን አገልጋዩ ሆይ ከኔ ራቅ፣ ወርቅና ብር ለጥፋት ይሁን። አእምሮ እያለኝ በብዙ ገንዘብ የምታሸንፈኝ ይመስልሃልን? የእግዚአብሔር ገንዘቡ የምሆን ሕፃን ነኝ። እነሆ በብርሃናዊ ዓለም በመንግሥተ ሰማያት እድል ፈንታ ጽዋ ተርታ የለህም፣ ልብህ በእግዚአብሔር ፊት ቅን አይደለምና። ምናልባት የልብህን ክፋት ይቅር ቢልህ ከክፋትህ ተመለስ፣ ለእግዚአብሔርም ተገዛ። በመራራ መርዝ ተይዘሃልና በአመፅ ማሰሪያ ውስጥም አለህና አለው። ገዢውም ሕፃን ሆይ ያስተማረህ ማን ነው? አባትህ ነውን? ወይስ እናትህ ናት? ወይስ ይህን ነገር ያስተማረህ ሌላ ሰው ነው? እስኪ ንገረኝ አለው። የተከበረው ሕፃንም ሰነፍና የማታስተውል ሽማግሌ ሆይ ይህን እንዴት ትጠይቀኛለህ? እኔስ አባቴም እናቴም አላስተማሩኝም፣ ሌሎችም አልነገሩኝም፣ ሥላሴ አስተማረኝ እንጂ። የ3 ዓመት ከ3 ወር ሕፃን እኔ ሳስተምርህ አንተ ልትሰማው የማትችለውን የሥላሴ ምስጢር ምስጢረ ሥላሴን እነሆ እናገራለሁ አለው። የሕፃኑ ቂርቆስ ዕድሜው በወራት ሲቆጠርም 33 ወራት ናቸው። 30 ወሮችም ሥላሴን ያስተምራሉ። ዳግመኛም 30 ወሮች የጌታ ኢየሱስ ክርስቶስ ዕድሜው 30 ይሆን ነበር በማለት ወንጌላዊ ሉቃስ እንደተናገረው ለስሙ ምስጋና ይግባውና አምላክ ሰው ሆኖ እንደ ሰው በተመላለሰባቸው ዓመታት ይመሰላሉ። 3 ወሮችም ለስሙ ስግደት ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለም ወንጌልን ላስተማረባቸው ለ3 ዓመታት ምሳሌዎች ናቸው። ከዚህ በኋላ ገዢው ወታደሮችን አዘዘ። ሕፃኑን በራሳቸው ተሸከሙትና ከመሬት ጣሉት። ሁላችሁም 50 50 ግርፋት ግረፉት። ጽኑ ግርፋትን ሲገርፉትም ዓይኖቹን ወደ ሰማይ አነሳ። ከፍ ባለ ድምፅም አቤቱ ውሳጣዊና ውጫዊ ሰውነት ያመሰግንሃል፣ ለአንተ ምስጋና ይገባልና። የማትሞት ዘላለማዊ ንጉሥ ሆይ በዚህ ዓለም ወደ ትልቅ ችግርና ስቃይ እንዳልወርድ ወደ አንተ ጸልያለሁ እያለ እግዚአብሔርን ለመነ። ሕፃኑ ታግሶ ይህን ሲጸልይም የሚገርፉት አላቋረጡም ነበር። እርሱ ግን ከመሬት ተኝቶ ነበር። ነገር ግን በሰውነቱ አንድ የግርፋት ምልክት እንኳ አልተገኘም።
ጀርባዬን ለግርፋት ጉንጬን ለጥፊ ሰጠው፣ ፊቴንም ከምራቅ አክታ አልመለስኩም ያለውን ስሙ ዘላለማዊ የሆነ አምላኩንም እነሆ መሰለው። አባሎቹ ሐዋርያት ይቅር ባይ ስለሆነው ስለ ክርስቶስ ስም ብለው ግርፋትን ተቀበሉ። መገረፋቸውም የሐዋርያት ሥራ ግብረ ሐዋርያት የተባለው መጽሐፍ እንዲህ በማለት ይነግረናል። ከዚህ በኋላ የካህናቱ አለቃ ከእርሱ ጋር የነበሩት ሰዱቃውያን የሆኑ ሰዎች ተነሱ፣ በእርሱ ላይም ሐዋርያትንም ያዟቸው፣ በእስር ቤትም አዋሏቸው። የእግዚአብሔር መልአክም በሌሊት የእስር ቤቱን በር ከፈተና ወጣቸው። ሂዱና ወደ ምኩራብ ገብታችሁ ይህን የሕይወት ትምህርት ለሕዝቡ አስተምሩ አላቸው። ይህንንም ሰምተው በጠዋት ገስግሰው ወደ ምኩራብ ገቡ። ለሕዝቡም በግልጽ አስተማሯቸው። የካህናቱ አለቃና ከእርሱ ጋር ያሉትም የእስራኤልን አለቆች ሁሉ በአደባባያቸው ሰበሰቡ። ሐዋርያትን ያመጧቸው ዘንድም ወደ ቤተ መቅደስ ላኩ። መልእክተኞችም ደረሱ፣ ነገር ግን አጧቸው። ተመልሰውም የእስር ቤቱ ተቆልፎ እንደ ሁል ጊዜው ፈጽሞ ተዘግቶ አገኘነው ብለው ነገሯቸው። ወታደሮቹም በሩን ይጠብቃሉ፣ ስንከፍተው ግን ከውስጥ ያገኘነው አልነበረም አሉ። የካህናቱ አለቆችና የምኩራቡ አለቃ ይህን ነገር በሰሙ ጊዜ የሚያደርጉትን አጡ። ይህ ነገር ምንድን ነው አሉ። አንድ ሰው መጣና ያሰራችኋቸው እነዚያ ወንዶች እነሆ አሉ፣ በምኩራብ ቆመው ሕዝቡን ያስተምራሉ አሏቸው። ገዢውም የተወዳጁን ሕፃን ትዕግስት አደነቀ። ነገሩ ጣፋጭነቱም ከአንደበቱ ርትዕነት የተነሳም ተገረሙ። ስልጣን እንዳለው ሰው ያስተምረውና ይገስጸው ነበርና። መናገር እንደማይችል እንደ ታናሽ ብላቴናም አይደለም። ቅድስት ኢየሉጣንም ወደ ፍርድ አደባባይ ያመጧት ዘንድ ወታደሮቹን አዘዘና መጧት። ሕፃኑን ግን አራቁት። ገዢውም ኢየሉጣን እነሆ ሕፃኑ ልጅሽ በአማልክቶች አመነ አላት። ከአንደበቱ ሰማ ዘንድ ወደዚህ አምጣ አለችው። ሕፃኑንም አመጣው። ኢየሉጣም ልጄን በገዢው ፊት ቆሞ ኢየሉጣም ልጇን በገዢው ፊት ቆሞ በተመለከተችው ጊዜ እጆቿን ወደ ሰማይ አነሳች። ዓለምን ሁሉ የያዝህ የምሕረት ጌታ፣ ሰማይን የዘረጋ ምድርንም የፈጠረ፣ ባህርና ነፋስን የሚያጸና፣ ሰማይንና ከዋክብትን የሚያስጌጥ፣ ምድርንም በአበባና በፍሬዋ የሸፈንክ አቤቱ ሆይ እያለች እግዚአብሔርን አመሰገነች። ስምህንም ዘወትር አመሰግናለሁ። ከማኅፀኔ የተገኘ ሕፃን ልጄን ከሕፃናት አንደበት ምስጋናን አዘጋጀ ብሎ ነቢዩ ዳዊት እንደተናገረው እንዲያመሰግንህ አድርገኸዋልና። ዳግመኛም የቃል ትምህርት ሕፃናቱን ብሩህና ጥበበኛ ያደርጋል አለ። ይህን የእውነት ቃልም ስሙ ይመስገንና ጌታችን ተናገረው። የሰማይ የምድር ጌታ አባት ሆይ አመሰግንሃለሁ። ይህን ምስጢር ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ገልጠኸዋልና አባት ሆይ ፈቃድህ እንዲህ ሆኗልና አለ። በዚህ ጊዜ ልጄ ሆይ ይህ ልጅሽ ካንቺና የማይጠፋውን አክሊል ከተቀዳጁ ከብዙ ሰማዕታት እንደሚበልጥ እመኚ። ነገር ግን ወደፊት ከሚያገኛችሁ መከራ የተነሳ አንድ ጊዜ ወደ ኋላ ትያለሽ። ልጅሽ ወደ እኔ በሚጸልየው ጸሎትም ከአንቺ ፍርሃትን አርቃለሁ የሚል ቃል ከሰማይ ወደ እርሷ መጣ። ያን ጊዜ ቅድስት ኢየሉጣ ልጄ ሆይ ማንን ትፈራለህ? እግዚአብሔርን አይደለምን? ማንኛውንም አምላክ ታምናለህ አለችው። ሕፃኑም እናቴ ሆይ አትፍሪ፣ እኔ ከአንቺ ጋር ነኝ። አሮጌውን ልብስ አስወግዶ በእርሱ ጥምቀት የማያረጀውንና የማይጠፋውን አዲስ ልብስ ያለበሰኝን ኢየሱስ ክርስቶስን አምነዋለሁ አላት። ገዢውም አንተም እናትህ ሞትን መረጣችሁ አለው። ብርቱ ሕፃንም ይህ ምክርህ ለሲቃይ ወደ ገሃነም ይወስደናል፣ ሃይማኖታችን ግን ስሙ ክቡር ወደ ሆነው ወደ ሕይወታችን ወደ ክርስቶስ ታደርሰናለች አለው። ገዢውም ብረት ሰራተኞችን እንዲህ አላቸው፣ ሰናፍንጭና ጨው አምጡ፣ በአፍንጫቸው አድርጉ አላቸው። እንዲህም አደረጉ።
ጽኑ የሆነ ሕፃኑ ቂርቆስም ቃልህ ለጉሮሬ ከማርና ከስኳር ይልቅ ጣፈጠኝ በማለት አሰምቶ ተናገረ። ነቢዩ ሕዝቅኤልም እንደተናገረው 30 ዓመት ከ4 ወር ከ5 ቀን በሆነ ጊዜ በሐሩር ወንዝ በምርኮ መካከል ነበርኩ። ሰማያት ተከፈቱ። በአምስተኛው ቀንም የእግዚአብሔርን ራእይ አየሁ። ይኸውም ንጉሥ ዮናኬር በተማረከ በአምስተኛው ዓመት ነው። በኮቦር ወንዝ ዶርስ በተባለ ሀገር የእግዚአብሔር ቃል ወደ ካህኑ ወደ ቡዝ ልጅ ወደ ሕዝቅኤል መጣ። እጅም ተመለከተው፣ ወደ እኔም መጣ። መጽሐፍ ይዟል፣ በፊቴም ገለጠው፣ በውስጡም በውጭም ተጽፏል። መጽሐፉም እንባ ለቅሶና ሰቆቃ ይላል። የሰው ልጅ ሆይ አፍህ ከዚህ ከሰጠሁ መጽሐፍ ይብላ፣ ሆድህም ይጥገብ አለኝ። እኔም በላሁ፣ ለአፌም እንደ ማር የሚጣፍጥ ሆነልኝ አለ። ገዢውም ለአማልክቶቼ መሥዋዕትን ሰዉ፣ ካልሰዋችሁ ግን እገድላችኋለሁ አላቸው። ሕፃኑ ቂርቆስም ሲቃይ የክርስቶስን ስም ከማምለክ የሚያስቀረን ይመስልሃልን? ይህም የአብ የክብሩ ጸዳል ነው። እነሆ እርሱ ከእኛ ጋር ቆሟል ይረዳናልምና፣ ስለዚህ ቁጣህና ሲቃይን አንፈራም አለው። ይህቺ አምላካዊ ጥበብ ምን ትደንቅ! ከመንፈስ ቅዱስ እንጂ ከሕፃኑ ቂርቆስ ያልተገኘች ይህቺ ሐሳብ እንዴት ትገርም! ይህን ነገር የተናገረው በሰውነቱ አይደለምና ለሕፃን እንደዚህ አይነት ጥበብና እውቀት አይቻልምና። ይህን ጥበብ ከየት አገኘ? ከእናቱ ጡት ነው ወይስ ከሕፃናት ጓደኞቹ ጨዋታ? ከዱር አበባ ነው ወይስ ከጥቃቅን አሸዋ? የሕፃን ልማዱ አሳዳጊዎቹ የዱር አበባ በሰጡት ጊዜ ያማረ ግምጃ የሰጡትን ይመስለው የለምን? ጥቃቅን አሸዋ በሰጡት ጊዜስ ንጹሕ ወርቅ የሰጡት ይመስለው የለምን? የዚህ ምልክትም ትርጉምም የዱር አበባ አሸዋም እንዲህ አይነት ነገር አይናገርም፣ የሕፃን ጸባይ መርሳት ነውና። ከሕፃናት ጋር የሚጫወተው ጨዋታም ጥቅም የለውም። እንደ ሕፃናት ያለ ሲሆን እንደዚህ ያለውን ጥበብ እንዴት ይናገራል? ይህ አምላካዊ ኃይል ነው። እነሆም የመንፈስ ቅዱስ ጸጋ በሕፃኑ ቂርቆስ ላይ ተገልጣ ነው። ከሽማግሌዎች ለይታ መርጠዋለችና ኃይለኛ ጎልማሳ አደረገችው። ዳግመኛም ሕግ መልካም ምክር የምትመክረኝ ይመስልሃልን? መጽሐፍ ለአንተና እንዳንተ ላሉት ጣፋጩን መራራ መራራውን ጣፋጭ ለሚሉ ሰዎች ወዮላቸው ያለ አይደለምን? አለው። ገዢውም በጣም ተቆጣ። በሽበት የተዋበ አንድ ሽማግሌም ከውጭ ነበር፣ ውስጡ ግን እንደ ሕፃናት ነበር። ጸጉሩ ሽበት በመሆኑ ግን እነሆ የተከበረ ነበር። እርሱ ግን በስንፍናው ክብሩን ሽበቱም የእርሱን ክብር ስላቃለለ ክብሩንም ስላጣ እነሆ ከእርሱ ተለየችው። የቅዱስ ቂርቆስ መሳለቂያ መሳቂያ ሆኗልና። ከዚህ በኋላ ወታደሮቹም የተሳሉ ረጃጅምና እንደ እሳት ፍም የጋሉ 14 ብረቶችን አምጡ፣ ሰባቱን በእናቱ ላይ ሰባቱን በሕፃኑ ሰውነት ላይ ጨምሩበት። ሁለቱን በዓይኖቹ፣ ሁለቱን በአፉ፣ አንዱን በልቡ፣ ሁለቱንም ደግሞ ይሞት ዘንድ በጀርባው በኩል አድርጉት አላቸው። እነዚህ ብረቶችም በእነዚህ ቅዱሳን ሰውነት ላይ ተደረጉ። በእግዚአብሔር ፈቃድም የብረቶቹ ግለት ጠፋ፣ እንደ ክረምት በረዶ ሆነ። ገዢውም ወታደሮችን ወደ እስር ቤት ውሰዷቸውና እሰሯቸው፣ የማደርገውን ነገር እስከምመክር ድረስም በሩን ዝጉባቸው፣ ጽኑ ከሆኑ ብረቶችም እሰሯቸው አለው። ያን ጊዜ አሸናፊው ሕፃን በአምላኩ በእግዚአብሔር ፊት ዘመረ፣ እንዲህም አለ። አቤቱ ልመናዬን ቸል አትበል፣ የኃጢአተኞችና የአመፀኞች አንደበት በእኔ ላይ ተከፍቷልና፣ በሽንገላ አንደበትም ስለ እኔ ይናገራሉና። አቤቱ ሆይ ስለ ስምህ ከእኔ ጋር መልካም ምልክትን ተአምራትን አድርግ። የሚያጣሉኝን ኀፍረት ይልበሱ፣ ጉስቁልናን መዋረድን እንደ ልብስ ይጎናጸፉ። ከእኔ ጋር መልካም ምልክትን አድርግ፣ የሚጠሉኝም ይመልከቱና ይፈሩ። አቤቱ አምላኬ ሆይ አንተ አስደስተኸኛልና አለ። የተቀደሰው ሕፃንም ይህን ሲናገር ወደ እስር ቤቱ ገቡ።
መሽቶ ነበርና የሰርክ የምሽት መዝሙርም ይዘምር ጀመር። ጸሎቴን እንደ ዕጣን አድርገህ በፊትህ ተቀበለኝ አለ። ዳግመኛም መጠጊያህን ከፍ አደረግህ፣ ክፉ ነገርም ወደ አንተ አይቀርብህም፣ መቅሰፍትም ወደ ቤትህ አይገባም አለ። ጸሎታቸውንም ከጨረሱ በኋላ ተኙ። መንፈቀ ሌሊት በሆነ ጊዜም ቅዱስ ቂርቆስ ተነሳ፣ እንዲህም በማለት አመሰገነ። ምስጋናህን ይናገሩ ዘንድ ከንፈሮችንና አንደበቴን እከፍታለሁ አለ። ዳግመኛም አቤቱ ለስምህ እገዛ ዘንድ በመንፈቀ ሌሊት እነሳለሁ አለ። ከዚህ ዓለም ዝማሪያቸውንና ምስጋናቸውንም ፈጸሙ። ከዚህ በኋላም ዝማሪያቸውንና ምስጋናቸውን ፈጸሙ። ሰይጣንም በብርሃን መልአክ ተመስሎ መጣ። አሸናፊው ሕፃኑ ቂርቆስም አምላክህ እግዚአብሔርን ለምን አብዝተህ ታመሰግናለህ? እነሆ እግዚአብሔር ጸሎትህን ቸል ብሎአል። ገዢው ንጉሥ የሚያዝህን እሺ በለው፣ አትጠራጠር፣ አንተ ወዳጁ ትሆናለህ፣ በሰማያትም ክብርን ታገኛለህ በማለት እነግርህ ዘንድ ላከኝ አለው። አዋቂው ሕፃንም በተንኮል እንደመጣ ተረዳ። ከቅዱሳን ጋር አንድነት የሌለ ምክር የከፋ ዲያብሎስ ከኔ ራቅ፣ ለስሙ ክብር ይግባውና ጌታችን ኢየሱስ ክርስቶስ ያጥፋ፣ አንተ ወደ ገለጥሃት ወደ ጥልቅ ገሃነምም ያወርድህ አለው። ያን ጊዜ አፍሮ ሸሸ። የሰይጣን ልማድ እንዲህ ነውና። በብርሃን መልአክ የሚመሰልበት ጊዜ አለ። በነቢያት አንደበት የሐሰት መንፈስ የሚጨምርበትና ሰውንም የሚያሳስትበት ጊዜ አለ። ወደ ተጋዳዩ ወደ ቅዱስ ቂርቆስ በመጣ ጊዜ ግን ተሸነፈ፣ አፈርም። ዳግመኛ መለስ አለና በዚህ ብታሸንፈኝ ምንም አይነት ቃል እንዳይናገርህ የገዢውን አንደበት አስረዋለሁ። አንተ የምትወደውን አክሊልም አታገኝም። በዚህ ካሸነፍክም ወደ እናትህ ልቦና አገባዋለሁ፣ ከቀናቸዋ ሃይማኖትም አርቃታለሁ አለው። ሕፃኑ ቂርቆስም ሰይጣን ከኔ ወግድ፣ ጌታ ኢየሱስ ክርስቶስ ያሳፍርህ አለው። ያን ጊዜ ሰይጣን አፈረ፣ እንደ ጢስም በነነ፣ ከእስር ቤትም ወጣ። ሰይጣን ከኋላዬ ወግድ በማለትም መምህሩ ክርስቶስን መሰለው። ይህም በወንጌል ተጽፏል። ከዚህ በኋላ ጌታ ኢየሱስን መንፈስ ወደ ገዳም ወሰደው። ከዲያብሎስ ይፈተን ዘንድ 40 ቀንና 40 ሌሊት ጾመ። ተራበም። የሚፈትነውም ቀረበና አንተ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ እዘዝ አለው። ጌታ ኢየሱስ ክርስቶስም ሰው ከእግዚአብሔር በሚወጣው ቃል ሁሉ ነው እንጂ በምግብ ብቻ አይኖርም ተብሎ ተጽፏልና በማለት መለሰለት። ከዚህ በኋላ ዲያብሎስ ወደ ቅድስት ሀገር ወሰደው። በቤተ መቅደሱ ጫፍ ላይ አቆሞ አንተ የእግዚአብሔር ልጅ ከሆንክ ወደ ታች ዝለል፣ በመንገድህ ሁሉ ይጠብቅህ ዘንድ እግርህ በድንጋይ እንዳይደናቀፍም በእጆቻቸው ይደግፉ ዘንድ መላእክቱን ስላንተ ይልካል የሚል ጽሑፍ አለና አለው። ዳግመኛም ኢየሱስ ክርስቶስ አምላክህ እግዚአብሔርን አትፈታተነው ተብሎ ተጽፏል በማለት መለሰ። ዳግመኛም ዲያብሎስ ፈጽሞ ረጅም ወደሆነ ተራራ ወሰደው። የዓለምን ሁሉ ንብረትና ክብር አሳየው። ሰግደህ እጅ ብትነሳኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ጌታችን ኢየሱስ ክርስቶስ ሰይጣን ሆይ ከኋላዬ ወግድ፣ ለአምላክህ ለእግዚአብሔር ትሰግድ ዘንድ እርሱን ብቻም ታመልክ ዘንድ ተጽፏልና አለው። ከዚህ በኋላ ዲያብሎስ ተወው፣ መላእክትም እነሆ ያገለግሉት ዘንድ መጡ። ሕፃኑም እናቱን ራሳችን ለገንዘብ አሳልፈን አንስጥ፣ ሌባ ሀብታችን እንዳይሰርቅም ተግተን እንጸልይ አላት። በእስር ቤት የነበሩት ምክሩን በሰሙ ጊዜ ለሕፃኑ እንደዚህ ያለ ጥበብን የሰጠ እግዚአብሔርን አመሰገኑት። ከዚህ በኋላ ሕፃኑ ቂርቆስ አቤቱ ይቅር በለኝ፣ ሰውነት ያንተን ተስፋ ታደርጋለችና ኃጢአት እስከምትወገድ ድረስም በክንፈ ረድኤትህ ታመነው። ወደ ልዑል እግዚአብሔር ወደ ረዳኝ እግዚአብሔር ጮኩ፣ ከሰማይ ልኮም አዳነኝ። ላሰቃዩኝም ጉስቁልናን ከፈላቸው። እግዚአብሔር ይቅርታውንና እውነታውን ላከ፣ ሰውነቴንም ከአንበሶች መካከል አዳናት። ደንግጬ ወደቅሁ። የሰው ልጆች ጥርሶቻቸው ጦርና ፍላጻ ናቸው፣ አንደበታቸው የተሳለ ሰይፍ ነው።
እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው አለ። ሲነጋም አቤቱ እንደ ይቅርታ ብዛት ይቅር በለኝ፣ እንደ ቸርነትህም በደሌን ደምስስ። ያን ጊዜ በመሠዊያ ላይ ላሞችን ይሰዋሉ በማለት አሰምቶ ተናገረ። ዝማሬውንም ከፈጸመ በኋላ ገዢው ከእስር ቤት አስወጣቸው፣ በፍርድ አደባባይም አቆማቸው። ሕፃኑም ለአማልክቶች ሰዋ አላልሁህምን? አሁንም ከሲቃይ ትድን ዘንድ በአንደበትህ ለሰራጲስ አጥናለሁ በላለው። የማይፈራው ሕፃንም የሰይጣን ተላላኪ ሆይ አንተ እንዳስለመድከው ሰዋ በልቦና ከማደሩ በፊት አምላክህ አምላክ እንዳልሆነ አምላኬ ነግሮኛልና እኔ ይፍረስ እላለሁ እንጂ ዕጣን ይታጠን አልልም አለው። በዚያን ጊዜ መልአኩ መጣ፣ መሠዊያውንም አፈረሰው። 14 የጣት ምስሎችንም ጣላቸው፣ አደቀቃቸውም፣ እንደ ትቢያ ሆኑ። ሕፃኑም የአሕዛብ አማልክት የሰው ልጅ ሥራዎች ናቸው። አንደበት አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እጅ አላቸው አይዳስሱም፣ እግር አላቸው አይራመዱም፣ በጉሮሯቸውም አይናገሩም፣ በአፋቸው ሕይወት የላቸውም። የሰሯቸውም እንደነርሱ ይሁኑ፣ በእርሱ የሚታመኑትም ሁሉ እንዲህ ይሁኑ አለ። ጥበበኛው ሕፃንም አማልክቶች ከወደቁበት አንሳቸው፣ በዘይትና በጨው በተነከሩና በሚያምሩ የጥጥ ልብሶችም ጠቅልላቸው፣ ራሳቸውን ማዳን የሚችሉ ከሆነም እስከ 7 ቀን ጠብቃቸው አለው። ገዢውም ሕፃኑ እንዳዘዘው አደረገ። በውስጣቸው ግን ድምፅ አልተገኘም፣ እነርሱ ትቢያ ሆነው ነበርና። ከዚህ በኋላ ገዢው ብረት ሰሪ አመጣ። ማሰቃያ መሳሪያ ይሰራለት ዘንድ ሊያዘው ወደደ። ሰይጣንም በገዢው ልቦና አደረ፣ አንደበቱንም ዘጋው። ገዢውም እንዲህ አደርገዋለሁ በማለት አስቀድሞ እንደተናገረው አክሊል እስከሚቀዳጅበት ስለ ሕፃኑ ሲቃይ መናገር ተሳነው። ሕፃኑ ቂርቆስም ሰራተኛውን በገዢው ዘንድ እኔና እናቴ የምንሰቃይበትን ማሰቃያ መሳሪያ መስራት ትችላለህ አለው። ይህም ገዢ የሚያውቀው ነገር የለምና። ዳግመኛም ሕፃኑ ስፋታቸው አንድ ክንድ የሚሆን አንድ ለእኔ አንድ ለእናቴ ሁለት ምላጮችን ስራ፣ ማስጨነቂያ፣ ራስን የሚሰብርና የሚመታ የአንገት መጠምዘዣ ስራ፣ መጥረጊያ፣ የአይን ማውጫ፣ የአፍንጫ ማጣመሚያ፣ መገጣጠሚያን የሚፈታታ መሳሪያን ስራ፣ ምላስን የሚቆርጥ፣ የጥርስ ጉጠት፣ ጎኖችን የሚመልጥ፣ ጉልበትንና ጭንን የሚሰብር፣ ጅማትን የሚለያይ መሳሪያም ስራ። ከላም አምሳልም የብረት ዙፋን ስራልኝ፣ ሶስት ቀዳዳዎችንም አድርግ፣ በውስጧም ችንካሮችን አድርግበት። ከሚጠሩት ሰዎች ፈጽሞ የማይለይ ሥላሴ ብለህም ጻፍበት አለው። ዳግመኛም ሁለት መጠምዘዣ ማስጨነቂያ ስራ፣ ሁለት ማረሻና ምጣድ፣ ሁለት ታላላቅ ጋኖችንም ስራ። በዚያን ጋን ውስጥም መንኮራኩር፣ የአንገት ማነቂያ መጠምዘዣ ስራ፣ የሆድ ውስጥን የሚመረምር የብረት እጅንም ስራ አለው። እነዚህን ሁሉ እኔ የምሰቃይባቸው ናቸው። ሌሎችም አንተ ያሰብሃቸው ማሰቃያ መሳሪያዎች ካሉም ስራቸው አለው። ያን ጊዜ ጥበበኛው ደነገጠ። ለገዢውም ከሽማግሌዎችም ቢሆን እንደዚህ ያለ ጥበብ አልሰማሁም። ነገር ግን እነዚህን የማሰቃያ መሳሪያዎች የሚሰሩ 100 ሰዎችን አምጣ፣ እኔ አልችልም፣ ስራውንም አላውቀውም አለው። 100 ጥበበኞችን አመጣለት፣ ስራውንም ያዙት፣ በ40 ቀንም ፈጸሙት። ብርቱ ሕፃንም እስከ 40 ቀን ጸሎትን አላቋረጠም ነበር። በእስር ቤት ላሉት ባስተማራቸው ጊዜም ከዚህ ስቃይ በሚያድናቸው በሕያው እግዚአብሔር አመኑ። ከእርሱም ጋር በእስር ቤት የነበሩት 430 ነበሩ። የሕፃኑን ታናሽነትና የትዕግስቱን ብዛት በተመለከቱ ጊዜም አደነቁ። በእግዚአብሔር ያላቸውንም ሃይማኖት ጨመሩ። ድንቅን የምታደርግ አቤቱ ሆይ በእውነትም አንተ ምስጉን ነህ፣ ለአገልጋዮችም ዘወትር ረዳት ትሆናቸዋለህ። አቤቱ ሆይ እኛም ሁላችን አመንብህ። ዓለምን የያዝህ አቤቱ አምላካችን ሆይ ከእጅህ በረከት እንወስድ ዘንድ ስጠን። ኃጢአታችንን እናምናለን፣ አንተ ግን አታስብብን። እውነተኛ አምላካችን እግዚአብሔር ሆይ በአንተ አምነናልና አሉ። ብፁዕ ቂርቆስም ይህን በሰማ ጊዜ ለእርሱ በተሰጠው ጸጋ በረታ፣ ከእርሱ ጋር የነበሩትም በረቱ። ከ40 ቀን በኋላ የማሰቃያ መሳሪያውን ወደ ገዢው ፊት አመጡት። ገዢውም ሕፃኑን በእኔ ዘንድ የምታደርገው ይህ ነገር ጨዋታ አይምሰል፣ እነሆ ሁሉም የማሳቀያ መሳሪያ ፍጹም ነው፣ እነሆም በፊት ተዘጋጅቷል አለው። የተቀደሰው ሕፃንም መለሰና የማታፍር ኃጢአተኛ በደለኛ ሰው ሆይ እኔ ባዘዝሁት ማሰቃያ መሳሪያ ታስፈራራኛለህን? አለው። ገዢውም እየተዘባበተ ይህን ይሰሩ ዘንድ የጥበብ ሰዎችን ያዘዝሃቸው በጥንቁልና ነውን? ወይስ በኢየሱስ ክርስቶስ የምታሸንፈኝ ይመስልሃልን? አለው። የተቀደሰው ሕፃንም እውነትህን ነው፣ ይህ ማሰቃያ መሳሪያ ምንድን ነው? አንተ ጎስቋላ ሰይጣን አይደለህምን? ማስፈራራት እነሆ አላስደነገጠኝም፣ ዘወትር የሚረዳኝ ኢየሱስ ክርስቶስ አለልኝና አለው። ገዢውም ውሰዷቸውና የእሳት ፍም ከራሳቸው ጨምሩ ብሎ አዘዘ። ይህን ባደረጉ ጊዜ የእሳቱ ፍም ጠፋ፣ እንደሚያንጸባርቅ አክሊል ሆነላቸው። ያን ጊዜ የእስር ቤቱን እንዲከፍቱ ታዘዘ። እነዚህ 430 ሰዎች መጡ። ወደ ሲቃዩ ቦታም በአንድነት ሮጡ። ሁሉም ገዢውን በአንድነት ድምፅ እኛ የክርስቶስ አገልጋዮች ነን አሉት። ገዢውም የምታምኑት ምን አይታችሁ ነው አላቸው። እነርሱም የማታስታውስ ሰነፍ ሆይ ስሙ ይመስገንና ክርስቶስ ስለኛ ያዘጋጀልን አክሊል አትመለከትምን? ስለዚህ እነዚህ አክሊሎችን እኛ 25 ጸሎቶችንም እንጸልያለን አሉት። ከዚህ በኋላ ገዢው ከከተማ ውጭ እንዲያወጧቸውና አንገታቸውን እንዲቆርጧቸው አዘዘ። በሚቆርጧቸው ጊዜም ፊታቸውን በመስቀል ምልክት አማተቡ። ጥር 14 ቀን በሰይፍ ሰማዕትነትን ተቀበሉ። ገዢውም ሕፃኑን ተቆጣ። ወንበር እንዲያመጡና መወጠሪያ እንዲወጥሩ ከትከሻው እስከ ተረከዙ ድረስ እንዲተክሉ ታዘዘ። እነርሱም ወጠሩት። ዳግመኛም በግራ ትከሻው ሌላ መወጠሪያ እንዲወጥሩ አዘዘ። ከራሱ እስከ እጆቹም 3 መወጠሪያዎች እንዲሰሩና በወንበሩ ስር አድርገው እንዲገርፉ ታዘዘ። ገዢውም እውነተኛ አምላክ ካለ ከእጅ ያድንህ አለው። ያን ጊዜ መልአክ ከሰማይ መጣ፣ ችንካሮቹንም ከሕፃኑ ነቅሎ ከገዢው ሰውነት ውስጥ አደረጋቸው። ገዢውም ደነገጠ። አንተ ሕፃን ሆይ ዛሬ አምላክ ካንተ ጋር እንዳላወቅሁ በአምላክ ቸርነትም ዛሬ ተፈወስሁ አለው። የተቀደሰው ሕፃንም እንደማታምን አውቃለሁ፣ ነገር ግን ስለሚያምኑት ሰዎች በአምላኬ ስም ዛሬ ፈውስሃለሁ አለው። ከዚህ በኋላ ሕፃኑ እጁን ዘረጋ፣ ችንካሮቹን ነቀለለትና አዳነው። ያን ጊዜ ገዢው ፈራ። ዓለም የተስማማች እኔም የፈወሱባችሁ እናንተ አልፋ፣ ሰራኤል፣ አጵሎን፣ አቴናና ራእያ ሆይ የተመሰገናችሁ ናችሁ አለ። የተቀደሰው ሕፃንም ዛሬስ አሸነፍከኝን? ዳግመኛም ወደ እኔ ትመጣለህን? አለው። ገዢውም የማሰቃያ መሳሪያዎችን ሁሉ አምጡልኝ፣ ከሰውነታቸውም ጨምሩ፣ እነሆ አምላካቸው ይዘባበትብኛልና ከዚህ ስቃይ ግን ያድናቸው ዘንድ አይቻለውም አለ። ወታደሮችም የማሰቃያ መሳሪያዎችን ሁሉ አመጡ። ይጨነቁ ዘንድም ከራሳቸው እስከ እግር ጥፍራቸው ድረስ በሰውነታቸው ጨመሩ። ነገር ግን የማሰቃያ መሳሪያዎቹ ሊያስጨንቋቸው አልቻሉም። ገዢውም ከጥንት ጀምሮ እስከ 6 ሰዓት ድረስ የማሰቃያ መሳሪያዎችን ሁሉ ማሰቃየት እንዳልቻሉ በተመለከተ ጊዜ ተነሳ። ከአገልጋዩ መጣያና የአንገት መጠምዘዣ ያዘ። ሕፃኑንም ወግሮ ይገድለው ዘንድ ወደደ። ከላይ ይዞ ሲወርድም ከእጁ ወደቀ። አፍንጫውም እስኪያመው ድረስ ፊቱን ክፉኛ መታው። ያን ጊዜ የተቀደሰው ሕፃን ሳቀ፣ እንዲህም አለ፦ የሚያሰቃዩኝ እነዚህ ጠላቶቼ ደክመው ወደቁ። ሰይፋቸው ወደ ልባቸው ይመለስ፣ ጦራቸው ይሰባበር በማለት የተናገረውን ዳዊት በእውነትም አልዋሸም አለው። የእግዚአብሔር ጸጋም ቅዱስ ቂርቆስን ጠበቀችው። የገዢው ቁጣ ወደ ራሱ ተመለሰች።
ከፈጣሪው ሞገስን ከማግኘቱ የተነሳ የእግዚአብሔር መላእክት አደባባዩን የሚከቡት ተጋዳዩን ሕፃን መንከባከቧን እንተወውና የእግዚአብሔር ጸጋ የሰውን ልጆች ሁሉ የምትጠብቃቸው የምትንከባከባቸው አይደለምን? ምስጋና ለእርሱ ይሁንና ከኃጢአት ከነጹና ስራዎቹንም ዘወትር ከሚመሰክሩ ሰዎች በስተቀር አያዩትም። ስለ እርሱ ብለው ወደ ጽኑ መከራ በሚገቡበት ጊዜ የእግዚአብሔር ጥበቃ ፈጽማ ትገለጣለች። ያን ጊዜ በድንገት በእያንዳንዳቸው መጠን በተለያየ ሁኔታ እስከሚረዱት ድረስ ይመለከቱታል። በኢዮብ በነነዌ ልጅ በኢያሱ በሰለስቱ ደቂቅና በጴጥሮስ እንደተናገረ አሸናፊ የሆኑ ተጋዳዮችን ለማንቃት እግዚአብሔር ይህን ያደርጋልና። በሰው አምሳል ለቅዱሳን ሁሉ የተገለጠላቸውም የእግዚአብሔር ጥበቃ ናት። አስጨከነቻቸው፣ አበረታቻቸውም።